ሰላም ሰላም፣ እንዴት ናችሁ እህት ወንድሞቼ፣ እንዲሁም የመሐመድ ኮምፒውተር ቴክኖሎጂ የዩቲዩብ ቻናል ተከታታዮች እንኳን በሰላም መጣችሁ ለማለት እወዳለሁኝ። ዛሬ ላሳያችሁ የፈለግኩት እንዴት አድርገን ስልካችን ተጠቅመን የኢሜይል account መክፈት እንችላለን የሚለውን ነው ርዕስ ይዤላችሁ የቀረብኩት። ስለዚህ እያንዳንዷን step እንዴት አድርገን account መክፈት እንደምንችል አሳያችኋለሁኝ። በጥሞና እንድትከታተሉኝ ግብዣዬ ነው ማለት ነው። አሁን በቀጥታ ወዴት እንሄዳለን? በማንኛውም የ smart ስልኮች ላይ ወይም የአንድሮይድ ስልኮች ላይ Gmail የምትል application አለች። እንደምታዩት ከኔ ስልክ ላይ Gmail የምትል ይሄ የ M ምልክት የፖስታ ምልክት ያለችባት application አለች። የ Gmail account ለመክፈት ስንፈልግ እሷን መጫን አለብን ማለት ነው። በመጀመሪያ ደረጃ ሄደን ተጫን ማለት ነው። እሷን ስንጫን የሚመጣልን ኢሜይል አለ። Add email address እንጫናለን። ከተጫን በኋላ ምን ላይ ጉግል ከሚለው ጋር እንጫናለን ማለት ነው። ጉግል ከተጫን በኋላ ይመጣ። ከዛ የመጣልን ገጽ ምንድን የሚል ነው? Sign in የሚል ነው። Sign in የሚል ስለሆነ ምን ማድረግ አለብን? ያኛውን ማድረግ ያለብን ምንድን ነው? Create account ነው። ታች ላይ create account የምትላለች ለማን for myself የምትለዋን click አድርጋለሁ ማለት ነው። Click ካደረግኩኝ በኋላ ይመጣልኛል። First name እና last name፣ የራሴን ስምና የአባታችንን ስም እንጽፋለን ማለት ነው። ምን ብዬ ለምሳሌ ላስገባ፣ ሙሐመድ ሙሐመድ ብዬ እዚህ ጋር አስገባሁኝ። ሁለተኛ ደግሞ አሚን ብዬ አስገባው ማለት ነው የአባቴን ስም። ካስገባው በኋላ next እንጫናለሁ። ከዛ basic information enter birthday and gender የሚለው ጋር እሞላለሁ ማለት ነው። እዚህ ጋር ለምሳሌ በ09 March ላይ በ1994 ላይ እንደ European አቆጣጠር የተወለድኩ ቢሆን፣ ከዛ gender የሚለውን ስጫን ደግሞ male የሚለውን እጫናለሁኝ። ምን ማድረግ አለብኝ? ሁለቱን አራቱን ፎርሞች ከሞላው በኋላ next ን እጫናለሁ ማለት ነው። Next ን ከተጫንኩ በኋላ ምን ይጋብዘኛል? ኢሜይል እንዳስገባ ይጋብዘኛል ማለት ነው። ለምሳሌ ሞሃ ለምሳሌ 27 27 27 27 መድ ቢሆን ሙሐመድ በመካከል ላይ ምን አስገባውኝ? 27 27 የሚል አስገባውበት ማለት ነው። ከዛ ምን ማድረግ አለብኝ? Next እንጫናለሁ ማለት ነው። Next ካልኩኝ በኋላ ምን ያመጣልኛል? Password እንዳስገባ ይጋብዘኛል ማለት ነው። Password እንዳስገባ የሚጋብዘኝ በተቻላችሁ መጠን በተለይ የስልክ ቁጥር ባታስገቡ የተሻለ ነው። ከ security አንጻር ኢሜይል ስንከፍት ስልክ ቁጥራችሁን ባትጠቀሙ፣ እንደዚህ እናንተ የአባት ስም ባትጠቀሙ፣ የራሳችሁን ስም ባትጠቀሙ የተሻለ ነው። ምክንያቱም hack ልትደረጉ ስለምትችሉ ጠንካራ የሆነ password for example እንበልና for example MXCV # at 36 at የ and ምልክት 21 ቢሆን፣ አሁን ይሄ ቢሆን እና መጨረሻ ላይ ደግሞ አንዲት character እንደዚህ ቢጨምርበት፣ አሁን ይሄ በጣም ከባድ strong password ነው። ይሄ በጣም ሊገመት የማይችል ነው። በጣም ከባድ ነው። ምክንያቱም ምን ምን አለበት? Capital letter አለ፣ small letter አለ፣ special character የሚባሉ አሉ፣ ቁጥሮች አሉ። እነዚህን ነገሮችን ካስገባን ትንሽ የ password ኡ strong ጠንካራ ይሆናል ማለት ነው የ password ኣችን። ከዛ ምን ማድረግ አለብኝ? Next እንጫናለሁ ማለት ነው። ከታችም ከታይም confirm ከሚለው ተመሳሳይ password አስገባለሁ። ይህንን password ግን መርሳት የለባችሁም። ይህንን password መርሳት የለባችሁም። Next ን እጫናለሁ ማለት ነው። Next ን ከተጫንኩ በኋላ ምን ያመጣልኛል? Password እንትን ስልክ ቁጥር ያመጣልኛል። ስልክ ቁጥራችሁ ማስገባት ትችላላችሁ። ከዛ ውጭ ደግሞ skip ብላችሁ ማለፍ ትችላላችሁ ማለት ነው። Review your account information ይላል። ስለዚህ የ account ማን ነው ማለት ነው? moha2727med@gmail.com የሚል የኔ የኢሜይል address ይሄ ነው ማለት ነው። ከዛ በኋላ ምን ማድረግ አለብኝ? Next እንጫናለሁ ማለት ነው። Next ን ከተጫንኩ በኋላ privacy and term አለ። ይሄንን ምን ማድረግ አለባችሁ? Agree የሚል agreement ነው ይሄ የጉግል privacy and term ነው። ምን ማድረግ አለባችሁ ማለት ነው? መጨረሻ ላይ ሄዳችሁ I agree የምትለዋን መጫን አለባችሁ ማለት ነው። ይህንን ከተጫናችሁ በኋላ የሚመጣልን ገጽ አለ። አሁን የኛው ገጽ መጥቶልናል። ምን ማድረግ አለብኝ? ይሄ I accept scroll ካደረግኩ በኋላ I accept የሚለውን እጫናለሁ ማለት ነው። I accept ከተጫንኩ በኋላ ትንሽ ትጠብቁታላችሁ። ትንሽ እዛ ይሄ ይመጣልኛል ማለት ነው። እንደምታዩት ይሄኛው ገጽ መጣልኝ ማለት ነው። ከዚህ ጋር ስንመጣ ምን አለ መሰላችሁ? Yeah፣ አሁን መጥቷል። እዚህ ጋር ስንመጣ ኢሜይላችን መጣ። እንደምታዩት moha2727med@gmail.com የሚል የኢሜይል address ኤ ነው ማለት ነው። ስለዚህ መርሳት የሌለብን ነገር ምንድን ነው? ይህንን የኢሜይል አድራሻችን መርሳት የለብንም ማለት ነው። በተመሳሳይም ደግሞ ምንድን ነው፣ ይህን email address ተጠቅማችሁ ሌላ ሰው መረጃ ሊልክላችሁ ይችላል፣ ወይም እናንተ ደግሞ ልትልኩ ትችላላችሁ ማለት ነው። ወደፊት ምን እናደርጋለን? በቀጣይ present የማደርግላችሁ እንዴት አድርገን ኢሜይል መላክ እንችላለን የሚለውን በቀጣይ የምናየው ይሆናል። ለሌላ ሰው እንዴት አድርገን መረጃዎችን መላክ እንችላለን። ለምሳሌ መጽሐፎች ሊሆን ይችላሉ፣ CV ዎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ፣ አውዲዮዎች ሊሆኑ ይችላሉ። እነዚህ ነገሮች መረጃዎች እንዴት አድርገን ሌላ ሰው መላክ እንችላለን በስልካችን ተጠቅመን የሚለውን በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። ስለዚህ በኢሜይል ምን ማድረግ አለባችሁ ማለት ነው? አንደኛ መርሳት የሌለባችሁ ነገር የኢሜይል አድራሻችሁን፣ በተመሳሳይ ደግሞ ምን መርሳት የለባችሁ ማለት ነው? የኢሜይል password ኣችሁን መርሳት የለባችሁም ማለት ነው። ለዛሬ ከዚህ ጋር ይበቃናል። ከተመቻችሁ like፣ share አድርጉ፣ እንዲሁም subscribe ብታደርጉ የተሻለ ነው። ጥሩ ጥሩ ቪዲዮዎችን ወደፊት እለቅላችኋለሁኝ። ለዛሬ አመሰግናለሁኝ። መልካም ውሎና አዳር ምሽት ይሆንላችሁ ብያለሁ። ቻው።